ይወለዳል ቆንጆ።
ይወለዳል ሸጋ፣ ለሙሌት መጣ ነው ቸሩዬን ፍለጋ፣ ለሙሌት መጣ ነው ቸሩዬን ፍለጋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜነሾ ጅማ ቻናል ተከታታዮች፣ መቼም የሽኝት ፕሮግራም ላይ ስለሆነ ማገኘት አለብኝ በሚለው ወረቀት ለባብሼ፣ ወረቀት አልኩኝ፣ ወርቅ ነው፣ ወርቅ ለባብሼ መጣሁኝ። የሽኝት ፕሮግራም ነው መቼም ወደኛ ልናመጣት ነው። ለሙ የዛሬ መጨረሻ ቀን ነው መሰለኝ። የመጨረሻ ያምር ነበረ። የዛሬ ፕሮግራማችሁ በጣም ደስ ይላል። ለዛ ነው እኔም ሽኝት አደራረግ ላይ መገኘት አለብኝ በሚል ወረቀት ነው የምለው። ምንድን ነው ወርቅ ለብሼ ማልላችሁ ፈልጌ ነው። ወርቅ ልላችሁ ፈልጌ ነው። ወረቀት ነው አይደል? ደጋግሜ ያልኳችሁ ወረቀት አይደለም፣ ወርቅ ልላችሁ ፈልጌ ነውና ገባ ገባ በሉ። አንድ share share እያደረጋችሁ አዳዲስ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ ወደ ቤታችሁ ማለት ነው። እስኪ አዳዲስ ወደዚህ ቻናል የመጣችሁ subscribe ማድረግ አትርሱ። ዛሬ ደግሞ እስከ መጨረሻ ቪዲዮን አብሮኪን ትከላላችሁ ትከላላችሁ ወይ አማርኛ ትከታተላላችሁ ለማለት ፈልጌ ነው፣ አውቄ ነው። Okay፣ አብራችሁኝ እስከ መጨረሻ ትከታተላላችሁ። ዛሬ የነበራቸው ፕሮግራም የሽኝት ፕሮግራም surprise እላችኋል። Surprise! አቤት አቤት አቤት! ሆቴሉ የት ነው ግን እንጠይቃት እንደ እስኪ ሆቴሉን እንጠይቃት እስኪ። አንዳንድ ጊዜ እንግዳ ጋብዘን ወደዛ ለመምጣት እስኪ ባየሽ ሁኔታ
እንግዳ ያላለም።
ያው ምክንያት ያልተገናኘንበት ምክንያት በሌላ ቪዲዮ እናገራለን።
እንክብካቤ ያለው
በሌላ ቪዲዮ።
ኧረ አንተ ጋር ወቀሳ ሊኖር ስለሚችል አብራራለሁኝ።
ብዙ ወቀሳ
እየጠይቃታለሁ። ከእሷ አንደበት ደግሞ ትሰማላችሁ። ሆቴሉ ሉሲ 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 እያለች ነውና ሆቴሉን ደግሞ አብረን እናያለን። እስከ መጨረሻ ትከታተላላችሁ። የዛሬ የመጨረሻ ደስ የሚል ፕሮግራም ነበራቸው። ያ ፕሮግራም ደግሞ አቤት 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 የሚያምር በጣም ደስ የሚል ፕሮግራም ነበራቸው። እውነት ነው። ልጆቹም ፍቅር የሆኑ በጣም ደስ ይላል። አቤት አቀባበላቸው ማለት ነው። ፕሮግራማቸው ግን ለየት ያለ ነው። በጣም እንደ ኢትዮጵያ ውስጥ እንደዚህ አይነት ፕሮግራም ቪዛ በተለይ ቪዛ ወየ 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 እኔ ቪዛ መስሎኝ ደግሞ አሁን አይበላልኝም እናንተ ጠቀም እንደዛ እውነቴን ነው። እነሱ እስኪ ወደ እነሱ እንምጣና አበላላቸውን እንየው። ከእነሱ ጋር እንብላ።
እና መነጽርህ ወይ ቶፊቅ መነጽርህ የፀሐይ ነው እየተባልክ ነው።
አብረን እንበላለን።
መቼም ቶፊቅና ኮምፒውተር አይገናኙም ታውቃላችሁ።
ወይኔ ጠፍተህ ነበር ጁናይድ፣ ጁናይድ ጠፍተህ ነበረ።
ኮምፒውተር አይሆንም።
እንግዲህ እያያችሁ ማለት ነው።
ምን ነው በሰላም?
ምራቃችሁ እኔም እናንተን
ግንባር ነበር ገና እየመጣን እኛ ስንመጣ እናንተ ደግሞ ሄዱ።
Okay።
ኧረ ለምለም ፀጉርሽን ፍቺ ይበቃዋል።
እኔ ሀገሬ እንደዚህ መሄድ ነው የምፈልገው።
ሙዝ ነው።
No, no, no፣ እንደዚህ ነው ግን አረጀ በጣም።
እነሱ የሚበሉት ነገር ሳስበው ቪዛ አጥቼ አይደለም።
ነው፣ እኔ እንደዚህ ነው መሄድ የምፈልገው ሀገር።
ማለት በቃ ደስ የሚል የኢትዮጵያ ምግብ በጣም ስለምናፍቅና አቀራረባቸው ምናምን ነገር በጣም ደስ ይላል።
ይወለዳል ቆንጆ።
የሀገራችሁ ነገር ማድነቅ አለባችሁ።
የእውነት ነው የምላችሁ።
እውነቴን ነው የምላችሁ።
በዚህ እኔ አልዋሽም። በቃ ከወሎ
እየበላችሁ እየበላችሁ
ከተስማማሽ ለምን ትሄጃለሽ? እንዲህ ስራ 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 ስራ።
ቪዛ ባይኖርም ብርቱካን ችግር የለም። እየበላችሁ ከስራ እየመጣ
እኔ እጄ ስላሌለበት ብቻ ይኸውላችሁ በስልክ ደውዬ እንደዚህ አዝዤ የተላከ ዕቃ የ26 ሺህ ብር ምን ቢሆን ጥሩ ነው? በመተኮሻ ሲተኩሱት ልብሱ የተቃጠለ ልብስ ነው የላኩት። እንደዚህ አሳሬ ነው የበላሁት እግዚአብሔርን።
ሌላ ነው።
እና ግዴታ የኔ ስራ እኔ እጅ ማየት አለብኝ። እኔ መሆን አለበት የምልከው ማንኛውም ነገር ማስተካከለው እና ብዙ ነገር ተበላሽቶብኛል።
አዲስ አበባ ነው፣ ቡታጅራ ነው፣ አዋሳ ነው፣ የት ነው የምንጠብቅሽ? አላውቅም። እናንተ አመጋገባችሁ በቃ አይቼ ነው እኔ መመገብ ነው። ምግብ ከዘጋኝ ረጅም ጊዜ ሆነ። በጣም ረጅም ጊዜ። አዎ፣ ለዛ ዛሬ በቃ ከፈተኝ፣ appetite ይከፍታል።
እሺ።
እየበላችሁ
ከወልዲያው ሸጋ የወሎ ልጅ አግቢ።
ላካፍላችሁ እየበላችሁ ለማን ልስጥ?
ምን
እስኪ አንዱ ለማን ልስጥ?
ቆንጆዬ ናቸው። ሁሉ ነገር ሰጥቷቸዋል። ይስማማኝን ካገኘው ወደኋላ አልልም።
በጣም ከወደድኩት ሆቴል ውስጥ ሉሲ ይባላል። ምግባቸው special ነው። በቃ ጥራት ያለው ምግብ፣ በጣም ንጹህ። በቃ እንግዳ ሲመጣ ኮርታችሁ የምትጋብዙበት ሆቴል ነው።
ብራችሁን
መብላት አለብኝ።
የምትፈልጉትን አልጋ ራሱ ማለት ነው በደረጃ ነው ያላቸው። በቃ እስከ ትንሽዬ አልጋ ድረስ እስከ ዝቅተኛ ዋጋ ማለት ነው። በጣም ገራሚ ሆቴል ሉሲ።
ምናምን ይሄ በቃ እንዴት ነው ሆቴሉን አያችሁታ? የሌለ እኮ ነው። በጣም ነው ደስ የምለው ማለት ነው። በጣም ደስ ነው የምለው፣ የምር ነው የምላችሁ። Wow።
ይኸውላችሁ የሉሲ በርገር እዩት።
ማሻአላህ።
በርገር እንዳይመስላችሁ።
እንደዚህ በቃ ግን ትንሽ ብሩ ሳስበው በጣም ውድ ውድ
ይኸውላችሁ ይታያችኋል። One minute. አሁን ጥራት አለው።
10,000 ብሎ ወገብ ሊቆርጥ ነበር።
አያምርም?
አይ እንደው 1600 ስትል ደግሞ ደስ አለኝ፣ ደስ አለኝና እንደው አንድ ቀን ሄጄ
በስመ አብ። በቃ ብሉኝ ብሉኝ ይላል ማርያምን።
ለስምንት ሰው 1600።
ይሄ ደግሞ ፒዛ።
አንዳንዶች እኮ ሀገራችን ውድ ነው ስሉ እንደው እያስደነገጠ ነበር።
እስኪ እዚህ ጋር አምጣ። ይታያችኋል።
በጣም በጣም
ላቃብላችሁ ነው። በርገሩ ነው ወይም ብዙ ምንድን ነው? ብዙ አልኩ። ፒዛው።
የሌለ።
ፒዛው ነው እየበላሁት ነው።
እና ይሄ ሉሲ ነው በቃ።
እኔ ሳልበላው ጨረሳችሁብኝ።
ደረጃውን የጠበቀ ሆቴል ማርያምን ሰው ቢመጣ እንግዳ ቢመጣባችሁ 1000 ብር አልጋ ከከፈላችሁ ምግብ በሆቴሉ ነው።
አንተ የወሰድክብኝ።
ሰው ጓደኛ መጋበዝ ከፈለጋችሁ ከ10,000 በታይ እንዳትደርሱ። ወላሂ እዚሁ አሳድር።
እግዚአብሔርን ለሰባት ለስምንት እንገባለን። 2000 ብር ከፍለናል።
ምን በላው ነው?
የመጨረሻ ትልቁ ዋጋ የተከፈለው 1600፣ እሱም ለስምንት እየበላን ማለት ነው። ምን ትዋሻለህ? 10,000 በላይ
መያዝ አለባቸው። ጓደኛ ከያዙት የፈለጉትን
ለስምንት በልተን ጠግበን ተትረፍርፎ ያ ምግብ takeaway ራሱ አድርገነዋል።
የፈጣሪ ጥበቃ
የተከፈለው 1600 ነው። 10,000 ይላል እንዴ? እዚህ ደግሞ ከሆነ ቤርግ የያዛችሁት ምግብ ራሱ ከሆቴሉ ነው፣ ብፌ ነው። አያምርም?
ፒዛው ውሃ ያስጠጣል።
ይህ ግፋ ቢል ወይ 30 ብር ነው።
እውነቴን ነው የምላችሁ ፒዛው በጣም ቆንጆ ነው። እናንተ ውሃ በደንብ ጠጡ። ውሃ
እሱ ያንቺ ራስሽን አጽናኒ።
ወይኔ
በነገራችን ላይ የዛሬ ስፖንሰራችን ለሚታችን ናት።
እሺ በቃ ኩላሊት ያጥባል።
ላለመክፈል ነው።
ኩላሊት በጣም ጥርት አድርጎ ያጥባል።
የታሪክ ነው ስንት ስከፈል ያየው ለወንድ ይህ ሁሉ ጎረምሳ ለበላበት።
ከተኛሁበት ነው ና ና ና
ውሃ እየጠጣችሁ
ይበሉ።
እኛ ከምሳችንን የበላነው
እኔ በስልክ አስጨንቀው ካልመጣሽ ያሉኝ እነሱ ናቸው።
አቤት ውሃውን ጨው ነው ስኳር አለው መሰለኝ፣ እኔ እንጃ በጣም ይጣፍጣል። በጣም ቆንጆዬ ነው ውሃው ማለት ነው። በጣም ነው ደስ የሚለው እና እንዴት ነው እስኪ ምን
እየበላች ያለችው ተመልከቱ።
እኔ ቅጠል ነው የምበላው።
ስፕራይት፣ ፋንታ፣
ለምን ናት እየበላች ያለችው? ተመልከቱ።
በርገር፣ ጃምቦ፣ ፒዛ ጠለቡ ጠለቡ እንደው የዛሬ ስሜት ሌላ ነው፣ ሌላ ነው፣ ሌላ ነው፣ ሌላ ነው፣ ሌላ ነው፣ ሌላ ነው።
ቅጠል።
እንግዲህ ጨው ጨው ጭሩዬ ጨው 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 ብላለች። እንግዲህ መቼም አይታወቅም። Physical ምናምን ሳብ አድርጓታል። ቁመና ምናምን ተለክቷታል። አባቴ ራስህን ጠበቅ።
ፒዛ እየበላች
እኔ አልልም፣ እኔ አልልም። እውነቴን ነው የምላችሁ።
ፒዛውን ወድጄዋለሁ።
እንላለን።
አንተ ቆንጆ ስትባል ፈገግታ በጣም ጨመረ።
ይወለዳል ቆንጆ ይወለዳል ሸጋ ለሙሌት መታነ ቸሩዬን ፍለጋ።
ማነው ሶፍት
አንቺን ካላየሁ
ኩባያው ራሱ ተናዷል። ትክክል አይደለሁም ማለት ነው። ይሄ ራሱ ተናዷል። ተጋጨ። ቸሩዬን ፍለጋ ሲለው ለምንድን ነው የሚያበሳጨው?
ልብስሽን አሳየኝ አሉኝ።
ምንም የለኝም ብቻዬን ነኝ በቃ ያለሁት original ነኝ ማለት ቀስ ብዬ ነው የምደርስበት እያልሽ ያለሽ።
ዝም በሉ። ሌላ ልጅ ናት።
ልሰክስበት።
እህቷ ኳታር ናት።
ትናደዳለች።
የተንቢ የምትፈልገው ወስደሽ አማርጫት አለቻት። ቡቲክ አላቸው። ከዛ ወስዳ አማረጠችኝ።
ቶፊቅ ይባል ጤና
ይህንን መረጠች።
እቺ ደግሞ ሰብለ እናቴ የኔ እኮ እቺ ነች እኮ ይሁድ ነው ሆናችኋል። ይቺ ሁሉ ነገር እውነቴን ነው የምላችሁ።
ለመጀመሪያ ጊዜ
ገብርኤልን የጨርቅ ሱሪ በጣም ነው የሚያምርበት። እስኪ ዳሌ ከኋላ
ለሙዬ ይቅርታ ብለህ ፎጣህን አንጥፈህ ይቅርታ
Comment Account ይላሉ የምንድን ነው?
መክፈያ ብዙ ይሄ
እኔ እኮ ስለምወድሽ ተገለባበጥኩልሽ፣
ይታወቂና
አይ comment ላይ ይሻላል።
ለሙ ደግሞ
ለምለም አትክፈል ልትልህ ትፈልጋለህ እንዴ?
አንዴ ባመጣው መሰለኝ።
ትክክል። አይ ሲጀምር ሴት ልጅ አትጠየቅም። ወንድ አጠገብ
በሉ እናንተ ክፈሉላት፣ እኛ ደርሰን እንመጣለን።
እሺ፣ እንጠብቃለን።
ወይ እንግዲህ ስማችሁ ቢያውቅ ደስ ይለኝ ነበር። የተወሰኑ
በእርግጥ መድረስ እና እኔ ላይ ልትኖር ነው እንዴ?
ሳያቸው ሁሉ ነገራቸው ያምራል ብቻ ነው ብዬ አንዱ ሳይገዛት አይቀርም። ምንድን ያለው ማለት
ውስጥ እየተወዳደርኩ አይደለም። ወንድ ልጅ መርዘም አለበት።
ወንድ ልጅ ሲረዝም ነው።
ሴቷ
ተረጋጋ።
ትክክል።
አዎ እንደዛ ብትሉኝ commentator ኦች እንደምትሉኝ እርግጠኛ ነኝ። ማለት እኔም እኮ ቀፍቶን ትሉኛላችሁ።
ምን ያንሰኛል? ስለዚህ በቁመቴ ብዙ
በጣም ጥሩ ልጅ ነች። ደግሞ የመቀራረብ ባህሪዋ በጣም ይመቻል።
እንዴት እንደዚህ ሊሆን ቻለ ብዬ መቼም ሊሆን ስለሚችል ማለት ነው።
ፍቅር ናት።
እና ቅርላችኋል እንዴ? አይላችሁም አይደል? አይላችሁም? አዎ። የሽኝት ፕሮግራሙ ግን የተለየ ነበረ። በጣም ደስ ይላል። እስኪ የእነሱን ድምፅም ላሰማችሁ። እኔ ብቻ አስወራችሁኝ አስወራችሁኝ፣ ወይም ፒዛ አታቃብሉኝ፣ ወይ በርገር አታቃብሉኝ፣ ወይ ሚሪንዳ ፋንታ አታቃብሉኝ፣ ወይ ሻይ አትቀዱልኝ፣ ወይ ቡና አትጨምሩልኝ። እንደው ጮኩባችሁና በጣም አሳዘናችሁኝ። እኔ ራሴ አሳዘንኳችሁ አይደል? የምር ሊያሳዝናችሁ ይገባል። እኔ እኮ ለሽኝት ፕሮግራም ብዬ ወርቅ ለብሼ፣ ወርቅ ታያችኋለሁ፣ ተሳስቼ ወርቅ ለብሼ፣ ወርቅ ጎርሼ፣ ጨውን ቀምሼ፣ ስኳር አልብሼ ምን አስቀራው መሰላችሁ? ውሃ ነስንሼ ምንም አላስቀራው ለሽኝት ስል ማለት ነው። ግን መቼ አግኝቼ ነው የሸኘኋት? እውነቴን ነው የምላችሁ፣ መቼ አግኝቼ ለሽኝት ደረስኩ? እኔ ሲታዩ እኔ አግኝቻት ለሽኝት ደረስኩ መስላችኋል? አይመስላችሁም። እኔ እንደው ስታዩ ራሱ ይመስላችኋል? ይመስላችኋል ወይ? አዎ በሉኝ እስኪ። አዎ አይመስላችሁም አይደለ? እስኪ አይመስልሻል? አይመስልሻል? አይመስለኝም አለች። ኬፔ ራሱ ገራሚ ነች። አይመስለኝም አለች። በቃ ምንም ማድረግ አይቻልም። እንግዲህ የኛ style cap ማድረግ እንደዚህ ነው። በጎን ነው የምናደርገው። ጥቁር cap ስለሆነ እኮ ነው እንደዚህ የምናደርገው ማለት እናዞራለን። እዚህ ጋር ደግሞ ዜንሾ ነው። እሺ እነብብላችኋል። ዜንሾ ነው። እሺ ጅማ አልተጨመረም። ዜንሾ ይላችኋል። ዜንሾ ጅማ ብላችሁ እናንተ ደግሞ ሙሉበት። ዜንሾ ነው የምለው። ዜንሾ። እና ውድና የተከበራችሁ የተወደዳችሁ አዎ የተከበራችሁ የተፈቀራችሁ ምን ችግር አለው? ከዚህ የሚፈቀርም ሊኖር ይችላል። የተፈቀራችሁ እንዴ ማን ነው የተፈቀረው ግን ከዚህ ውስጥ በእናታችሁ የተፈቀረው እስኪ እጅ ያውጣ። ሙቤ ግን አንተን ምንም እንዳትል መቼም ያው እንግዲህ ታወጣለህ ብዬ ነው ስም ጠራው እንዴ አውቄ ነው ስም የጠራው። መቼም ወንድሜ ስለሆነ ነው ስም የጠራው ማለት ነው። እና እንዴት ናችሁ ከማለት የበለጠ ጥሩ ነገር የለም። እና ሰላም መጠየቅ ጥሩ ስለሆነ ደጋግሜ ሰላም ጠይቃችኋለሁ። አዳዲስ የምትመጡት subscribe እያደረጋችሁ like፣ share እያደረጋችሁ አብራችሁኝ ፈታ ትላላችሁ፣ ፈታ ትላላችሁ። የዛሬ ሽኝት ደግሞ ሳልጨርስ የሚነግራችሁ ነገር አለ። አንድ አንድ ልጆች ማለት ነው ምን አስባችሁ ነው? ምን አምሯችሁ ነው? ለሚ ከልጅ ቶፊቅ ጋር አልጋ ላይ አብሮ ተኛች፣ ቆመች፣ ደረቀች የምትሉት ማለት ነው። አይታችኋል በአይናችሁ። እናንተ ኢትዮጵያዊ አይደላችሁ? እንደዚህ ይወራል እሺ የሚባል አገር የለም እንዴ? ዋይ መዓልቲ ዋይ መዓልቲ እናት መገረፍ ነበር። እናንተ እንደዚህ የምታሩ አብሮ ተኛች፣ አብሮ ፈለጠች፣ አብሮ ሸለጠች የምትሉ ምናምን መግረፍ ነበረ፣ መግረፍ ነበረ። እውነቴን ነው የምላችሁ። ለምን እኮ አይነት አደርግም እሷ እኮ እውነቴን ነው፣ እውነት አደርግም እንኳን ለፍቅር ጊዜ የለኝም የስራ ሰው ነኝ እያለች እናንተ እንዴት ነው ይህን የምታስቡ? ምን አልኩኝ? እውነቴን ነው የምላችሁ። እንዲህ ምን አስባችሁ ነው? እንግዲህ ቀስ ብላችሁ ይሄ ፎቶ ምናምን ለጣጥፋችሁ ምን አልኩኝ አስተካክላችሁ ምናምን ግቡና እንደዚህ ስሟን ደግሞ ያጠፋችሁ ሰዎች ስም ማጥፋት አስፈላጊ አይደለም። ቀስ ብላችሁ ይቅርታ እንደዚህ እኮ ያልነው እኛ ለማለት ነው እንጂ እውነት አድርገሽ አይደለም ብላችሁ ይቅርታ ጠይቋት። ማለት ይቅርታ ደግሞ ትልቅነት ስለሆነ እሷም ቅር እንዳይላት እናንተም ደግሞ ውስጣችሁ ደስተኛ እንዲሆን ማለት ነው። አንድ ሰው እኮ ቅር ማንሰኛት ማለት በእውነት ውስጥን እኮ ውሽ እንዴት አባቱ ይከብዳል መሰላችሁ? አሁን ይህን ቢሸከመው ቀላል ነገር ነው፣ አይከብድም። በቃ ሙሉ ውሃ ደግም ደብዚ የዚህ 25 ማለት ነው አድርጌ እዚች ላይ እንደማስቀመጥ ማለት ነው። እውነቴን ነው የምላችሁ። የሰውን በቃ ነካክታችሁ ሰውን አስቀይማችሁ ምናምን ህሊናችሁ ምናምን ነገር ደግሞ ንጹህ አይሆንም። ይከብዳል፣ ይከብዳል፣ በቃ ይከብዳል። አይደለም እንዴ? አዎ እኔ እንደዛ ነው የሚመስለኝ። በእኔ በኩል በጣም ነው የሚከብደኝ። እናንተ ግን አላውቅም እንዴት እንደምታዩት ብቻ እውነቴን ነው የምላችሁ። እኔ በጣም ነው የሚከብድ በቃ። እና እንዴት ነው ሰውን አስቀይማችሁ ወይ ደግሞ ብላችሁ በቃ ባይወራም ምናምን ነገር ትሰራ ነው። ከዛ ተው ከተባላችሁ ደግሞ መተው ነው፣ በቃ መተው ነው፣ መተው ነው። በእኔ ራሱ ከተቀየማችሁ ምንም ከዚህ ሳልወጣ ንቅንቅ ሳል እዚህ ቁጭ እንዳልኩት ይቅርታ ጠይቃለሁ። ይቅርታ አድርጉልኝ። በቃ ምንም አታደርጉኝም። ይቅርታ ብታደርጉልኝ ደስ ይለኛል። እኔ ራሱ በቃ ህሊና ንጹህ ይሆናልና እንደው ይሄ ወንድሜ ምን አይነት ደግ ሰው ነው፣ ለሰው እኮ ይቅርታ ያደርጋል። እንደው እቺ እህቴ ምን አይነት ደግ ሰው ናት፣ ይቅርታ ታደርጋለች፣ ይቅርታ ልብ አላት ብዬ ደግሞ ደስ ይለኝ ደስ በለኝና በጣም ነው ደስ የምለኝ። ከዛም በኋላ ምን ታደርጋላችሁ መሰላችሁ? ሁለተኛው ጥፋት የሚባለው ነገር እርቅ አለው። በቃ እኔ እርቅ አለው ማለት እርቅ አወርዳለሁ ማለት ነው። እርቅ አለው ክፉ ነገር ምናምን ሰው ከማስቀየም ራቅ ራቅ ብዬ ጥሩ ጥሩ ነገር ደግሞ ምንድን ነው ይህንን ሰው ማስደሰት የምችለው ብዬ ፈልጌ ይዤ እመጣለሁ። ያ ማለት ደግሞ ያ በሙሉ ለሙሉ የሰው ፍላጎት ይሞላለሁ፣ ሁሉንም ሰው አስደስታለሁ ማለት ዘበት ነው። አይቻልም፣ አይቻልም። የኔ ፍላጎት ሌላ፣ የአንተ ፍላጎት፣ የአንቺ ፍላጎት፣ የእናንተ ፍላጎት የተለያየ ነው። በቃ ልክ እንደ መልካችን እንደ ባህሪያችን የተለያየ ነውና ፍላጎታችን የሰው ፍላጎት አይሞላም፣ አይሞላም። እውነቴን ነው የምላችሁ። ብቻ ለማንኛውም ማናችሁም ማንንም አታስቀይሙ። ብታስቀይሙ ደግሞ አትቀየሙ፣ ይቅርታ ጠይቁ። አትቀየሙ፣ ይቅርታ ጠይቁ። ማለቴ እኔ ይቅርታ መጠየቄ እኮ ዛሬ በእውነት ውስጤ በቃ ነፃ ያደርገኛል። ህሊናዬ ጥሩ ይሆናል፣ ነፃ ንጹህ ይሆናል። እና እስኪ የተሰማችሁ ነገር ደግሞ እንደው እዚህ ከዚህ ሳትወጡ አንድ ሁለት ልጆች እንኳን እኔን የተቀየማችሁ ሰዎች ያላችሁ ለአላህ ብላችሁ አትዋሹ፣ እውነት ተናገሩ። ሳትዋሹ እውነት ተናገሩ። እኔን የተቀየማችሁ ልጆች የላችሁ አንድም ይሁን ሁለትም ይሁን ሶስትም አላውቅም። ከተቀየማችሁ ማለት ነው እኔ ማለት ነው ለአላህ ብላችሁ አውፉ በሉኝ ብዬ እየጠየኳችሁ እንዳትቀይሙኝ። እኔ ባውቅም ባላውቅም ላስቀይማችሁ እችላለሁ፣ ሳላውቅም ላስቀይማችሁ እችላለሁ። ግን በዛ ሰዓት እናንተ ይሄ ልጅ እንደዚህ ነው ምናምን ብላችሁ ከኔ ወንጀል እጥብ እያደረጋችሁ ራሳችሁ ላይ ወንጀል እየጫናችሁ ምን አስቸገራችሁ? የራሳችሁ አይበቃችሁ እንዴ? ዋይ ጣጣ ወይ ማለት። ስለዚህ ለአላህ ብላችሁ አውፉ በሉኝ። እኔ አውፉ ብያችኋለሁ። ማናችሁንም ሲጀመር መቀየም ማስቀየም አላውቅበትምም አልችልምም። የኔ የተሰጥኦ አይደለም፣ አልወድም። ገባችሁ አይደለም? ስለዚህ አውፍ በሉኝ፣ ይቅርታ አድርጉልኝና እንደ በቃ አበራችሁ ይፈታ በሉ። እሺ። እኔ ግን ማንንም ያስቀየምኩ ሰው ያለ አይመስለኝም። በበኩሌ አላውቅም። አንዳንድ ጊዜ እኮ ቀልድ ራሱ ሰዎችን ያበሳጫቸዋል። ለዛ ብዬ ነው የተቀየማችሁ ማለት እና የለሙዬ ነገር ደግሞ እውነት ጀግኒት ማኛ ማኛ ማለት ነው። እንደው ዛሬ የሽኝቱ ነገር እውነት እዛ ቸሩ ማኛ ደርሰህ እዛ ተቀበላት። ሰው ጨምረ ሽማግሌ ምናምን ይዘህ ፎጣ ነጭ ፎጣ ጋቢ ይዘህ ምናምን ነገር ይቅርታ በላት። ምክንያቱም ቀድሜህ ነው ያወራረፍባት። ሌላ ደግሞ የምፈልገው እንደው ኤፍሬምንም ነፂንም ሽምግልና መሀል አስገባቸው። ለምን መሰለህ ማዘር ማታ አንዴ የረሳሁት ነገር አለ። ማዘር መልስ ሰጡ፣ ማዘር መልስ ሰጡ፣ የለሚናት የችሩ መልስ ሰጡ የምትሉ ሰዎች ደግሞ ኧረ ተው ተው፣ በፈጣሪያችሁ ፈጣሪን ፍሩ። ኧረ ማዘርን እዚህ ውስጥ አታስገቡ። ምን ሆናችኋል? ማዘር እኮ ክብር ክብር ይገባችኋል። ማዘርን እዚህ ጋር ዘው ዘው አታድርጉ እንጂ ምን ሆናችኋል? ሲጀመር ደግሞ መቼ መለሱ? መቼ ጨረሱ? መለሱ እንዴ? አረ ነፂ አንቺ የምታደርጊ ነገር እውነቴን ነው። ፈታ አደረግሻቸው እኮ በቃ እንደው በቃ መልስ ሰጡ፣ መልስ ሰጡ፣ መልስ ሰጡ። ነፂ ቤት ፍጥጥ ብዬ እንደዚህ ሳይ ደግሞ መልስ የተሰጠ መልስ ምንም ነገር የለም። ያ መልስ ነው የሚባል ነገር እኔ ይሄ መለሱ የሚባለው ነገር መልስ አይመስለኝም፣ በቂ አይደለም። ሲጀመር ደግሞ እሳቸው በጣም ይወዱታል እንደ ልጃቸው።
እናት ማለት እንዲህ ነች። እናት ማለት እናት ክብር ናት። ምንጊዜም እናት ለማንም አዛኝ ናት። አያችኋል። እንደኔ እንዳንተ እንዳንቺ ብትሆን ኧረ እንደው እንዴት እንዴት ልጄን እንደዚህ ይላል እንደው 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 በቃ ስድብድብ ነበር የሚያደርጉት። አይሳደቡም። አይ mother፣ አይ mother፣ ደግ ሰው፣ ረጅም እድሜ ተመኘው ለለምሊ mother ማለት ነው። ረጅም እድሜ፣ እውነቴን ነው የምላችሁ። እና ውድና የተከበራችሁ የተወደዳችሁ የዜኑሾ ጅማ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ሁሌም አብራችሁኝ ስለምትቆዩ ስለምትከታተሉኝ ከልቤ እያመሰገንኳችሁ፣ አዲስ ወደዚህ ቻናል የመጣችሁ subscribe አድርጉ፣ like ም አድርጉ። Notification እንድትመጣላችሁ ደግሞ የደውል ምልክቷን መንካት አትርሱ። እንደዚህ ጆሮዋን አለች፣ ጆሮዋን እስከምታወጣ አድርጓት፣ ከዛም ድገሟት፣ ጆሮ ምልክቷን ታወጣለች። እኔ ስለቅ ቶሎ ወደ እናንተ ነው ከች የምትለው ማንኛውም ቪዲዮ ማለት ነው። ውድና የተከበራችሁ የተወደዳችሁ ቤተሰቦቼ፣ የዛሬ ቆይታችን ይህንን ይመስል ነበር። ነገ በሌላ ቪዲዮ እስከምንገናኝ መልካም አዳር እመኝላችኋለሁ። ባላችሁበት ሁሉ የአላህ ረህመት እዝነቱ አይለያችሁ። ፈጣሪ ሀገራችንን ይጠብቅልን፣ ህዝቦቻችንን ይጠብቅልን። የአላህ ረህመት እዝነት በያላችሁበት አይለያችሁ። አላህ ሀገራችንና ህዝቦቻችንን ይጠብቅልን፣ ሰላሙን ያውርድልን። ደህና ሁኑልኝ። በሌላ ቪዲዮ እንገናኝ። ወዳችኋለሁ።